ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ። የዕለቱ ዜናዎች አሁን ይቀርባሉ። የተከበራችሁ የመንጎል ቤተሰቦች፣ ዛሬ የአፍሪካ ቀን ነው። በኢትዮጵያ አቆጣጠር ግንቦት 17 የሚከበረው የአፍሪካ ቀን ዛሬ በመላው አህጉሪቱ እየታሰበ ይገኛል። ይህ ቀን የቀድሞ የአፍሪካ አንድነት ድርጅት የተመሰረተበት ዕለት ነው። 1963 ዓመተ ምህረት በዚህ ቀን ነበር የአፍሪካ አንድነት ድርጅት በሚል የተመሰረተው እዚሁ ኢትዮጵያ አዲስ አበባ ውስጥ። እንኳን ለአፍሪካ ቀን አደረሳችሁ በማለት መንጎል ቲዩብ ምኞቱን ይገልጻል። በዛሬው የዜና ወጃችን የደንቢ ዶሎ ተማሪዎችን የተመለከተው መረጃ፣ የትግራይ አካባቢ የተቃውሞ እንቅስቃሴ፣ የፈንቅል እንቅስቃሴን የተመለከተ መግለጫ የሚሉትና ሌሎችም የሀገር ውስጥና የውጭ ዜናዎች አሉን። ከዜናዎቹ ጋር ዮናስ ደምሴ ነኝ። መንጎል ቲዩብን subscribe በማድረግ ቤተሰብ ይሁኑ። በቅድሚያም ዜና ኮሮና በኢትዮጵያ። በኤካ ኮተቤ ሆስፒታል የኮሮና ቫይረስ ታማሚ እናት ከኮቪድ-19 ነፃ የሆነ ሕፃን ተገላገለች ይለናል የዛሬው የኮሮና ዜና። የኮሮና ቫይረስ በላብራቶሪ ምርመራ ተገኝቶባት በኤካ ኮተቤ ሆስፒታል የለይቶ ሕክምና ማዕከል ውስጥ ክትትል እየተደረገላት የምትገኘው የ34 ዓመትና 3.1 ኪሎ ግራም የሚመዝን ወንድ ልጅ በቀዶ ሕክምና በሰላም ተገላግላለች። ከህፃኑ በተወሰደው ናሙና በተካሄደው የላብራቶሪ ምርመራ ቫይረሱ እንደሌለበት ማረጋገጥ የተቻለ ሲሆን እናቱም በጽኑ ሕክምና ክፍል ክትትል እየተደረገባት ይገኛል። ጤና ሚኒስቴርም የቀዶ ሕክምናውን በተሳካ ሁኔታ ላከናወኑ የሕክምና ቡድን ከአጠገባቸው ሳይለዩ የሕክምና ክትትል ለሚያደርጉላቸውና በሚያስፈልጋቸው ሁሉ ከጎናቸው ለነበሩ እንዲሁም በቆራጥነት እያገለገሉ ለሚገኙ ለሁሉም የሕክምና ባለሙያዎችና የድጋፍ ሰጪ ሰራተኞች ምስጋና አቅርበዋል። የኮቪድ-19 ወረርሽኝ እስካሁን ባለው መረጃ በእርግዝና ወቅት ከእናት ወደ ልጅ የመተላለፍ እድሉ በጣም አነስተኛ ነው። ነገር ግን አንዳንድ ጥናቶች እንደሚያሳዩት በተወሰኑ ህጻናት ላይ በእርግዝና ወቅት በምጥ ወይም ከምጥ በኋላ እንደሆነ ባይረጋገጥም ለህጻናቱ በተደረገው የላቦራቶሪ ምርመራ ቫይረሱ እንደተገኘባቸው የሚያሳዩ መረጃዎች አሉ። ምንም እንኳን በእርግዝናና በወሊድ ወቅት ከእናት ወደ ልጅ የመተላለፍ እድሉ ዝቅተኛ ቢሆንም ከወሊድ በኋላ በጡት ማጥባት ወቅትና ዘወትር በሚኖር ንክኪ ቫይረሱ የመተላለፍ እድሉ ከፍተኛ ስለሆነ አስፈላጊውን ጥንቃቄ እንዲያደርጉ ይመከራልም ነው ያለ ሚኒስቴሩ። ጥንቃቄዎቹ ጡት ከማጥባት ወይም ማንኛውም ንክኪ ከማድረጎ በፊትና በኋላ እጆትን በሳሙናና በውሃ መታጠብ፣ የአፍና የአፍንጫ መሸፈኛ ማድረግ፣ የሚኖሩበትን ክፍል በቂ አየር እንዲኖረውና እንዲናፈስ ማድረግ፣ ለክትባት የሚኖራቸውን ቀጠሮ በአግባቡ መከታተል፣ በቂ የፀሐይ ብርሃን እንዲያገኙ ማድረግ፣ የተለያዩ በሽታዎች ምልክትን ማወቅና የህፃናትን ጤና ማስተዋል ይኖርባቸዋል ብሏል። በዚህ አጋጣሚ እናቶች በእርግዝና ወቅት ይህንን ወረርሽኝ ለመከላከል ይረዳ ዘንድ የመከላከያ መንገዶችን አጥብቀው መተግበር፣ የተመጣጠነ ምግብ መመገብ፣ በቂ እረፍትን መውሰድ፣ የእርግዝና ክትትል ማድረግ እንዲሁም በጤና ተቋማት መውለድ እጅግ በጣም አስፈላጊ ስለሆነ ከጤና ባለሙያዎች የሚሰጣቸው ምክር በአግባቡ እንዲተገብሩም አሳስበዋል። መንግስት በደንቢ ዶሎ በታገቱ ተማሪዎች ዙሪያ የደረሰበትን መረጃ በቅርቡ ለሕዝብ ይፋ እንደሚያደርግ ገለጸ። ታግተው የነበሩ የደንቢ ዶሎ ዩኒቨርሲቲ ተማሪዎችን አጠቃላይ ዝርዝር ሁኔታ የሚያሳይ መረጃ በቅርቡ ለሕዝብ ይፋ እንደሚደረግ የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። በደንቢ ዶሎ ዩኒቨርሲቲ ግጭት መከሰቱን ተከትሎ ወደ ቤተሰቦቻቸው በመሄድ ላይ የነበሩ ተማሪዎች መታገታቸው ይታወሳል። እነዚህን ተማሪዎች ያሉበት ሁኔታ የሚገመግም በፌዴራል ደረጃ በጠቅላይ ሚኒስትር የሚመራ ግብረ ኃይል ተቋቁሞ እየሰራ እንደሚገኝ የጠቅላይ ሚኒስትር ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ከአሃዱ ቲቪ ጋር በነበራቸው ቆይታ ተናግረዋል። ጉዳዩን በቅርብ እየተከታተልነው ነው ያሉት ኃላፊው ጉዳዩን አስመልክተው ለሕብረተሰቡ መረጃውን ደረጃ በደረጃ መስጠት በሚገባ መልኩ ለመስጠት ቃል ብንገባም ሁኔታው ውስብስብ በመሆኑ ጊዜ ሊወስድ ችሏል ብለዋል።
ጉዳዩ ውስብስብ ከመሆኑም በላይ በጉዳዩ ዘንድ ቀጥታም ሆነ በተዘዋዋሪ በርካታ ሰዎች የተሳተፉበት በመሆኑ ጊዜ ሊወስድ ችሏል ብለዋል አቶ ንጉሱ። ከጉዳዩ ጋር ግንኙነት ያላቸው 28 ሰዎች መያዛቸውንም ገልጸዋል። ለዚህም በማህበራዊ ድረገጽ የተሳሳተና ያልሆነ መረጃ ለህብረተሰቡ እየደረሰው ነው ያሉት አቶ ንጉሱ፣ ታግቼ ነበር፣ ተማሪ ነበርኩ ብለው በተለያየ መልኩ የቀረቡ ወደ አራት ያህል ተማሪዎች እንደተያዙ ጠቁመዋል። ከዚሁ ጋር ተያይዞ ጉዳዩን ለማድበስበስ የሞከሩም ተይዘዋል ብለዋል። በፌዴራል ደረጃ እንዲሁም በአማራና በኦሮሚያ ክልል የተቋቋመው ግብረ ኃይል ሴራውን ሌት ተቀን እየተከታተለ እንደሚገኝ ገልጸው ዝርዝርና የተሟላ መረጃውን በቅርቡ ለህዝብ ይፋ እናደርጋለን ሲሉ ተናግረዋል። አቶ ንጉሱ በማከልም እገታው እንዲከሰት ያቀዱ፣ ያቀነባበሩ፣ መረጃ የሰጡና ያስተማሩ የተለያዩ ወገኖች በቁጥጥር ስር ውለው ምርመራ እየተደረገላቸው ነው ብለዋል። አሁንም ቢሆን ጉዳዩን በማድበስበስ ሌላ መልክ እንዲይዝ በማድረግ በሰፊው እየሰሩ ያሉ ሰዎችና ግለሰቦችም አሉ ብለዋል። ጉዳዩን በመደበኛ መረጃ ለመስጠት እየተሰሩ ያሉ ስራዎች ሲጠናቀቁ ዝርዝሩ ለህብረተሰቡ ይፋ ይደረጋል ብለዋል። ጉዳዩ በርካታ አካባቢዎችንና አካላትን አነካክቷል ያሉት አቶ ንጉሱ የአማራ ክልላዊ መንግስት፣ የኦሮሚያ ክልላዊ መንግስት ከፌዴራል ጋር ሆነው እየሰሩ ነው ብለዋል። በከፊልም ከቤኒሻንጉል ክልል የሚያገናኘው ነገርም ስላለ ከዚያም አካባቢ ስራ እየተሰራ ነው ብለዋል። የፌዴራል ግብረ ኃይል ከፌዴራል ፖሊስ፣ ከመከላከያ 24ኛ ክፍለ ጦርና ከዩኒቨርሲቲው አመራር ጋር በመሆን ቀደም ብለው በህዳር 25 ተይዘው የነበሩ የአካባቢው ወጣቶች፣ አንዳንድ አመራሮችና እነዚሁ 21 ተማሪዎች ተለቀው የዩኒቨርሲቲው ፕሬዝዳንትና የከተማዋ ከንቲባ ባሉበት ወደ ዩኒቨርሲቲው መልሰው ከዚያ በኋላ ሌሎች ቁጥራቸው በርከት ያሉ ተማሪዎች ተው የነበረ መሆኑን እንደነበር በሰነድም በቦታው ተገኝተን አረጋግጠናል ብለዋል። በጥቅሉ ሁኔታው የብዙ አካላት እጅ ያለበት መሆኑ እጅግ ውስብስብ እንዲሁም በጉዳዩ የሚካሄደው ፍተሻ እንዳይሳካ እግር በእግር በከፍተኛ ደረጃ እየተሰራበት ቢሆንም አስፈላጊውን መረጃ እየተሰበሰበ እንደሆነ ግን ጠቁመዋል። በየጊዜው የሚወጡ መረጃዎች ልጆች ላይ ምንም አይነት ጉዳት እንደደረሰባቸው የሚያሳይ አንዳችን መረጃ የለም ብለዋል አቶ ንጉሱ። መንግስት መስራት ያለበትን ስራ እየሰራ ነው ያሉት አቶ ንጉሱ መረጃዎች ተሰብስበው ሲጠናቀቅ ለህዝብ ይፋ እናደርጋለን ብለዋል። የትግራይ ክልል መንግስት ኮሚኒኬሽን ኃላፊዋ የፌዴራል ሚዲያዎችን አስጠነቀቁ። የመንግስትና የግል የፌዴራል ሚዲያዎች በትግራይ ክልል በተደጋጋሚ ስም የማጥፋትና ከእውነት የራቀ ሐሰተኛ መረጃዎችን በማሰራጨት ተጠምደው ይገኛሉ። ስለ ትግራይ መጥፎ መጥፎውን ብቻ በማስተጋባት እየሰሩ ያሉ ሁሉም የፌዴራል ሚዲያዎች ከዚህ በትግራይ ህዝብና መንግስት እያስተላለፉት ካለው በሬ ወለደ የፈጠራ ስራቸው እንዲቆጠቡ የትግራይ ክልል መንግስት ኮሚኒኬሽን ኃላፊ ወይዘሮ ሊያ ካሳ አስጠንቅቀዋል። ኃላፊዋ እንደገለጹት አገርን ወደ መቀመቅ እያስገባ ያለው የስልጣን ጥመኛው አካል በመሆኑ እሱን ከሚመራቸው ሚዲያዎች ሚዛናዊና ትክክለኛ መረጃ አይጠበቅም። የዚች ሀገር ሚዲያዎች በበሬ ወለደ የትግራይ ህዝብና መንግስት ለማንበርከክ ሆነ በትግራይ ተወላጅ ላይ ዘመቻ እንዲደረግ የክተት አዋጅ ሲያውጁ መቆየታቸውንም ተናግረዋል ወይዘሮ ሊያ። ስለዚህም የፌዴራል ሚዲያዎች የትግራይን ሰላም ለማናጋት የለመዱትን የበሬ ወለደ ስራቸውን ቢቀጥሉበት አይደንቅም። ምክንያቱም ግልጽ ነው፣ በጸረ ዲሞክራሲ እየመራ ላለው መንግስት አገልጋይ ስለሆኑ ነው ብለዋል። ነገር ግን ልብ ሊባል የሚገባው ጉዳይ ቢኖር ያሉት ኃላፊዋ የትግራይ ህዝብና መንግስት የክልሉን ሰላም ለማደፍረስ ከውስጥም ከውጭም ለሚንቀሳቀስ ኃይሎች ከቶም አንፈቅድም ብለዋል። ከዚህም በተጨማሪም ባለፉት 2 ዓመት ውስጥ ትግራይ የግጭትና ብጥብጥ መናኸሪያ እንድትሆን የለፉት ከንቱ ልፋት ውድቅ በመሆኑ ትግራይ የሰላም ተምሳሌትነቷን አጠናክራ እንደቀጠለችም አስገንዝበዋል። የትግራይ ህዝብ ለሰላም የከፈለው ዋጋ ጠንቅቆ የሚረዳ፣ አንድነቱን በማጠናከር ከመንግስቱና መሪ ድርጅቱ ጎን በመሆን ለሰላሙና ደህንነቱ ዘብ የቆመ ጀግና ህዝብ መሆኑን ሚዲያዎቹና እየመራቸው ያለው የጥፋት ኃይሉ ከቶም እንደማይዘነጋው ወይዘሮ ሊያ ጠቁመዋል። በመጨረሻም የውስጣችን ችግር ቢኖርም መፍትሄው በራሳችን ራሳችን ነው የሚወሰነው ያሉት ኃላፊዋ በዚህ ጉዳይ የማንኛውም አካል ጣልቃ ገብነት ባለመኖሩ የፌዴራል ሚዲያዎች ለከት ሊኖራቸው አደብም እንዲገዙ አሳስበዋል። ከዚሁ ከትግራይ ክልል መረጃ ሳንወጣ የፈንቅል እንቅስቃሴ በትግራይ መግለጫ አውጥቷል። የትህነግ የአሮጌ ቡድኖች በትግራይ ወጣቶች የለውጥ ተጋድሎ መናጡ እንደቀጠለ ነው። የለውጡን ሂደት የሚመራው የፈንቅል አደረጃጀት መግለጫ አውጥቷል። ግንቦት 16 ቀን 2012 ዓ.ም ፈንቅል ትግራይ ስብሰባውን በማካሄድ ውሳኔዎችን አሳልፏል። የፈንቅል ዓላማዎች በትግራይ ሕዝብ በጎጠኛው ቡድን ህወሓት መሪነት እየተፈጸመ ያለ መረን የለቀቀ የሰብአዊ መብት ጥሰቶች፣ የነጻነት አፈና፣ የመሬት ወረራና የራስ በራስ የማስተዳደር መብት ጭቆና እየተፈጸሙ ይገኛሉ። ይህን እየፈጸሙ ያሉ አካላት ደግሞ ህወሓት መራሹ የጎጥ ቡድን መሆኑ የትግራይ ህዝብና መላው የኢትዮጵያ ህዝብ የሚያውቀው እውነት ነው። ይህ በጎጥ የተደራጀ የአፈና ጭቆና መረብ ከስሩ ለመበጠስ ፈንቅል ተጋሩ በሚል በመላው ትግራይ ውስጣዊ እንቅስቃሴ እየፈጠረ እንደቆየና አሁን ደግሞ አፈናው ግፉ ግልጽ አይኑን አውጥቶ በአደባባይ ወገኖቻችን እስከ መረሸን ደርሷል። ይህን መረን የለቀቀ አውሬያዊ ግፍና ጭቆና መላው ፈንቅል አባላት ቁጣ በመቀስቀሱ ንቅናቄውን በአስቸኳይ የጎጥ ቡድን የሆነውን ህወሓት ለመመከት ሙሉ ዝግጅት በማድረግ እነሆ ግንቦት 16 ቀን 2012 ዓ.ም የፈንቅል አመራሮችን መርጦ ከነበረው እንቅስቃሴ አሳድጎ ከክልል እስከ ቀበሌ ጣቢያዎችና ገጠር ወርዶ ለጎጠኛው ህወሓት ለመመከት ሙሉ ዝግጅቱን አጠናቋል። በዚህ መሰረትም ስድስት ከስር ያሉ የፈንቅል አመራሮች መመረጣቸውን መግለጫው ያትታል። መምህር የማነ ንጉስ ሊቀመንበር፣ መምህር መለስ ብስራት በምክትል ሊቀመንበር ህዝብ ግንኙነት ኃላፊ፣ መምህር ጥላሁን አረፈ ፖለቲካዊ አመዳደብ ኃላፊ፣ አቶ ሀፍቱ አዲስ ፋይናንስ ኃላፊ፣ አቶ ሚኪ ተስፋዬ ኃላፊ በኢትዮጵያ ትግራይ፣ አቶ ሲራክ አማረ ወዲ ሻምበል ጠቅላላ አስተባባሪ ፈንቅል በመሆን ተሹመዋል። በተጨማሪም ባለ 7 ነጥብ የአቋም መግለጫ አውጥቷል። አንደኛ፣ በትግራይ ህዝብ በጎጠኛው ቡድን እየተፈጸሙ ያለ ግፍ በአስቸኳይ መቆም አለበት። ሁለተኛ፣ በትግራይ ወጣቶች እየተፈጸመ ያለ መረን የለቀቀ ግፍና ግድያ በአስቸኳይ መቆም አለበት። ሶስተኛ፣ በማረትና በደደቢት ዕዳ እየተሰቃየ ያለው ህዝባችን ዕዳው በአስቸኳይ እንዲሰረዝ። አራተኛ፣ ስደት መቆም አለበት። አምስተኛ፣ በሴት እህቶቻችን ላይ እየተፈጸመ ያለው ጥቃት በአስቸኳይ መቆም አለበት። ስድስተኛ፣ በሳውዲ እየተሰቃዩ ያሉ ወጣቶች በአስቸኳይ መፍትሄ እንዲሰጣቸው። ሰባተኛ፣ ህወሓት የትግራይ ህዝብ የችግራችን ዋና ምንጭ ነው። ስለሆነም የህወሓት ውድቀት የትግራይ ህዝብ ትንሣኤ ነው። ድል ለትግራይ ህዝብ፣ ድል ለትግራይ ወጣቶች፣ ድል ለፈንቅል ሲል መግለጫውን አጠናቋል። ይህ በእንዲህ እንዳለ በውጭ የሚኖሩ የትግራይ ተወላጆችም አቋማቸውን አንጸባርቀዋል። ዓለም አቀፍ የትግሬዎች ጥምረት ለላቀ ተግባር የተሰኘው ተቋም በትግራይ ክልል የአረመኔያዊ ጥቃትና ግድያ እየፈጸመ በሚገኘው የህወሓት አስተዳደር ላይ የተቀናጀና ተገቢ እርምጃ እንዲወስድ ዓለም አቀፋዊ ጥሪ አቅርቧል። ዓለም አቀፍ የትግሬዎች ጥምረት ለላቀ ተግባር የተሰኘው ተቋም በትግራይ ተወላጆች እና ለህዝቡ በሚቆረቆሩ ግለሰቦች የተቋቋመ ተቋም ነው። ይህ ድርጅት ህወሓት በትግራይ ክልል እያደረሰች ያለውን የአረመኔያዊ ጥቃትና ግድያ በመኮነን እና በመቃወም ለዓለም አቀፉ ማህበረሰብ ጥሪ ያቀረበ ሲሆን ለወገኖቹም ያለውን ተቆርቋሪነትና ህዝቡንም ከህወሓት ቀንበር ለማላቀቅ ያለውን ፍላጎት በጥሪው አቅርቦ እንዲሁም በትግራይ ክልል ህወሓት በህዝቡ ላይ እያደረሰች ያለችውን ግፍና በደል በዝርዝር አቅርቦ የህወሓት አስተዳደር ላይ የጋራና ተገቢ እርምጃ እንዲወሰድ ጥሪ አቅርበዋል። የክልሉ መንግስት ያለው ብቸኛ አማራጭ ህዝቡን ማዳመጥ ነው። ህዝብ ሁሌም ትክክል ነው። በትግራይ ክልል አንዳንድ አካባቢዎች ጥያቄያችን ይመለስልን የሚሉ በርካታ ሰላማዊ ሰልፎች ተካሂደዋል። ሰልፎቹ የክልሉ መንግስት ምላሽ የሚፈልጉ የተለያዩ ጥያቄዎችን ያነገቡ መሆናቸውን በሰልፎቹ ላይ የተሳተፉ ወጣቶች ለፋና ብሮድካስት ተናግረዋል። በሽሬ እንደስላሴና አካባቢው እንዲሁም በዋጅራት አካባቢ በተካሄዱ ሰልፎች ላይ የተሳተፉ ነዋሪዎች እንደተናገሩት ከሆነ የመልካም አስተዳደር ጥያቄዎች፣ የመሰረተ ልማት እንዲሁም ከስራ እድል ጋር የተያያዙ በርካታ ጥያቄዎች እንዳሏቸው ተናግረዋል። በተለይም በሽረ እንዳስላሴ አካባቢ ነዋሪዎች በወረዳ የመደራጀትና የወረዳ ዋና ከተማ ከመሆን ጋር በተያያዘ በርካታ ጥያቄዎች ቢነሱም የክልሉ መንግስት አጥጋቢ ምላሽ ሊሰጠን አልቻለም ብለዋል። ክልሉ እስከ ታች ቀበሌ ድረስ ስልጣን በኔትወርክ ትስስር የሚሰጥ እንደሆነና ህዝቡን የሚጠቅሙ ስራዎችም እየተሰሩ አለመሆኑን ተናግረዋል። ለዓመታት ሲነሱ የነበሩ የመሰረተ ልማት ጥያቄዎችም አሁንም ድረስ አለመመለሳቸውን፣ በየአካባቢዎቹ የሚገኙ ወጣቶችም የስራ ዕድል ጥያቄ ቢያነሱም ያን የመመለስ ፍላጎት በክልሉ መንግስት ዘንድ አለመኖሩን ተናግረዋል። በተለይም በሽረ እንዳስላሴ በቀዳማዊት እመቤት ጽሕፈት ቤት ትምህርት ቤት ለማስገንባት የመሰረት ድንጋይ ቢቀመጥም እስካሁን ወደ ግንባታ አለመገባቱን ነዋሪዎቹ አንስተዋል። በቀዳማዊት እመቤት ጽሕፈት ቤት ባገኘነው መረጃ መሰረትም ለትምህርት ቤቱ ግንባታ የሚውል 20 ሚሊዮን ብር ለክልሉ ገንዘብና ኢኮኖሚ ትብብር ገቢ ተደርጓል። ግንባታው በክልሉ መንግስት መካሄድ ቢኖርበትም እስካሁን ግንባታው አለመከናወኑም የከተማ ነዋሪዎች ተናግረዋል። ወጣቶች መሰል የስራ ዕድል ጥያቄዎችና የፍትሐዊ ተጠቃሚነት ጥያቄዎችን ሲያነሱም ተገቢ ምላሽ ከመስጠት ይልቅ የትግራይን አንድነት ከማይፈልጉና ከትግራይ ጠላቶች ጋር እየሰራችሁ ነው፣ ባንዳ ናችሁና ሌሎች ፍረጃዎች እንዳሉም በሰልፎቹ ላይ የተሳተፉ አካላት ተናግረዋል። ሰልፎቹ በሰላማዊ መልክ መካሄዳቸውን የገለጹት ነዋሪዎቹ በክልሉ መንግስት ዘንድ ምላሽ ከመስጠት ይልቅ የማስፈራራት አዝማሚያ መኖሩንም ጠቁመዋል። የክልሉ መንግስት ነዋሪዎቹ ለሚያነሷቸው ረጅም ዓመታት የፈጁ ጥያቄዎች ምላሽ የማይሰጠን ከሆነም የፌዴራል መንግስት ኢትዮጵያዊ ዜጋ እንደመሆናችን ለጥያቄያችን ምላሽ ያሰጥልን ሲሉም ሀሳባቸውን ገልጸዋል። በክልሉ አንዳንድ አካባቢዎች ስለተካሄዱ ሰልፎችም ሆነ እየተነሱ ስላሉ ጥያቄዎች የክልሉ መንግስት ኮሚኒኬሽን ቢሮ መልስ ከመስጠት ይልቅ የራሱን መግለጫ ማውጣቱ ይታወቃል። በመጨረሻም ሰበር ዜና። በአዲስ አበባ የልደታ ክፍለ ከተማ አካባቢ ሙሉ ለሙሉ ተዘጋ። በአዲስ አበባ የኮሮና ስርጭት የገነነበት አንድ መንደር ሙሉ በሙሉ ከቤት መውጣት መከልከሉ ተነግሯል። በአዲስ አበባ ከተማ ሕዝብ ተጨናንቆ ከሚኖርባቸው አካባቢዎች አብነት አካባቢ የኮሮና ስርጭትን ለመግታት ሲባል ሙሉ በሙሉ መንደሩ ተዘግቶ ነዋሪዎች ከቤት እንዳይወጡ መከልከሉን ከአካባቢው የደረሰን መረጃ ያመለክታል። በልደታ ክፍለ ከተማ አብነት ተብሎ በሚጠራው አካባቢ ወረዳ 3 ነዋሪ የሆኑ ግለሰቦች ጋር ንክኪ የነበራቸው 32 ሰዎች በቫይረሱ ተይዘዋል። ግለሰቡ በተጓዳኝ ህመሞች ለረጅም ጊዜ የሕክምና ክትትል ሲያደርጉ ቆይተው ህይወታቸው አልፏል። ቀድሞ የተወሰደው ናሙና ሟቹ ግለሰብ ቫይረሱ እንደተገኘባቸው በማሳየቱ ከእሳቸው ጋር ንክኪ የነበራቸው ሰዎች ላይ ምርመራና ክትትል ተደርጎ 32 ሰዎች ቫይረሱ እንደተገኘባቸው ከባለሙያዎች ተሰምቷል። ይህንንም ተከትሎ በወረዳው አብነት አካባቢ 500 አባወራ የሚገኝበት መንደር ከእንቅስቃሴ ታግዶ ተዘግቷል። ወደ መንደሩ የሚያስገባው ቅያስ ላይ ፖሊሶችና በጎ ፈቃደኛ ወጣቶች ቆመው ከነዋሪው ሌላ ሰው እንዳያልፍ ሲከለክሉም ተስተውሏል። ለነዋሪው የአስቤዛ፣ የንጽህና መጠበቂያ ሳሙና፣ ሳኒታይዘርና ሌሎች አስፈላጊ ግብዓቶች እየቀረቡም ይገኛሉ። አቅርቦቱ ከዚህ በፊት ለወረርሽኙ ተብለው ከተለያዩ አካላት ከተሰበሰበው እየተሸፈነ እንደሚገኝ ለማወቅ ተችሏል። በተለይም የአሊባባ ድጋፍ በእጅጉ እንዳገዘው የወረዳው አመራሮችም ገልጸዋል። የስራቸው ሁኔታ ግድ ከቤት የሚያስወጣ ለሆነባቸው ነዋሪዎች ለሚሰሩበት ተቋም የትብብር ደብዳቤም እንደተጻፈ ለማወቅ ተችሏል። በዚህ መንደር የሚኖሩ ነዋሪዎች ቁጥር ከፍተኛ በመሆኑ እዛው ባሉበት ቆይተው ቫይረሱን ስርጭት ለመቀነስ እየታለመ እንደሆነም ለማወቅ ተችሏል። በቫይረሱ ከተያዙ ሰዎች መካከል ግንዛቤ ለማስጨበጥ በተቋቋመው አደረጃጀት ውስጥ ያሉ በጎ ፈቃደኞችም የችግሩ ሰለባ እንደሆኑ ተጠቁሟል። በዚያው ክፍለ ከተማ አምስተኛ ተብሎ በሚጠራው ፖሊስ ጣቢያ በእስረኞችና ጉዳይ በሚያስፈጽሙ ሰዎች መካከል በተፈጠረ ንክኪ በአንድ የቫይረሱ ታማሚ ምክንያት 66 ሰዎች ቫይረሱ እንደተገኘባቸው የጤና ሚኒስቴር መረጃ ያመለክታል። አዲስ ከተማ ክፍለ ከተማና ልደታ ክፍለ ከተማ ጤና ሚኒስቴር የህብረተሰብ ጤና ኢንስቲትዩትና ለዚህ ሲባል የተቋቋመው ግብረ ኃይል ከዚህ የበለጠ እንዳይሰራጭ እየተንቀሳቀሱ እንደሆነ ለማወቅ ተችሏል። በርካታ ሰዎች በሚኖሩበት የልደታ የጋራ መኖሪያ ቤቶች በሁሉም ህንፃዎች ላይ ምርመራ ተደርጓል። እሁድ ግንቦት 16 ቀን የተገኘባቸውን ተጨማሪ 88 ሰዎች ጨምሮ በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 582 መድረሱን ለማወቅ ተችሏል። የዕለቱ ዜና በዚሁ አበቃ።